ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ ማክሰኞ ነሐሴ 6 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። የሀገራዊ ምክክር ኮሚሽን በአሜሪካ፣ በካናዳና በአውሮፓ የምክክርና አጀንዳ የማሰባሰብ ስራውን ሊያካሂድ መሆኑን አስታወቀ። እየተገባደደ በሚገኘው የ2017 ብቻ ከ95 ሺህ በላይ በተለያዩ ዓለማት በችግር የወደቁ ኢትዮጵያውያን ስደተኞች ወደ ሀገር ቤት መመለሳቸው ተገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከወጣቶች፣ ሴቶችና አካለ ጉዳተኞች ጋር በባህር ዳር ከተማ ውይይት ለማድረግ ሊያቀና መሆኑን ለአሻም ገለጸ። ከውጭ ሩዋንዳ ለተባበሩት መንግስታት ድርጅት በኮንጎ ህዝባዊ እልቂት ውስጥ ሚና እንዳልነበራት አስተባበለች። በጋዛ ከ100 በላይ ህጻናት በምግብ እጦት መሞታቸው ተከትሎ ለሰብአዊ እርዳታ ሰጪ ድርጅት አስቸኳይ ድጋፍ ተጠየቀ። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ፑቲን ተኩስ አቁም ሀሳብ ይዞ ከመቅረብ ይልቅ ለአዲስ ጥቃት እየተዘጋጀ ነው ሲል ወቀሳ ሰነዘሩ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናቸው ርዕሰ ጉዳዮችን ጨምሮ የቢዝነስና የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። አብራችሁን ቆዩ። የሀገራዊ ምክክር ኮሚሽን በአሜሪካ፣ በካናዳና በአውሮፓ የምክክርና አጀንዳ የማሰባሰብ ስራውን ሊያካሂድ መሆኑን አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን አፍሪካን ጨምሮ በተለያዩ ክፍላተ ዓለማት ኑሯቸውን ካደረጉ ኢትዮጵያውያን በበይነ መረብ ሲያደርገው ከቆየው የምክክርና የአጀንዳ ማሰባሰብ ሂደት ማከናወኑን መዘገቡ ይታወቃል። ኮሚሽኑ ከዚህ በተጨማሪ በአውሮፓ ሀገራት በምዕራባውያኖቹ አቆጣጠር ከ August 23 እስከ 30 2025 ድረስ የገጽ ለገጽ ውይይትና ምክክር ሊያደርግ መሆኑን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ለመገናኛ ብዙሃን በላኩት መረጃ ይፋ አድርገዋል። ፍራውል ኃይሉ ተጨማሪ አላት።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከተመሰረተበት ጊዜ ጀምሮ በ11ዱ ክልሎችና በሁለቱ የከተማ አስተዳደር የአጀንዳ ልየታና የምክክር ሂደት ማከናወኑ ይታወቃል። ኮሚሽኑ የአጀንዳ ልየታና የምክክር ሂደት ያላከናወነበት የትግራይ ክልል ሂደቱን ለማከናወንም በክልሉ ከሚገኙ ባለድርሻ አካላት ጋር የተለያዩ ንግግሮችና እንቅስቃሴዎችን እያደረገ እንደሚገኝ ገልጿል። ኮሚሽኑ በተጨማሪም ከሀገር ውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንን በምክክር ሂደቱ ተሳታፊ ለማድረግ እየሰራ መሆኑን የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናግረው፣ ኮሚሽኑ ካለው የጊዜና የግብአት እጥረት ጋር በተያያዘ በአፍሪካ ውስጥ በተለያዩ ሀገራት የሚገኙ ዜጎችን ተሳታፊ ለማድረግ የበይነ መረብ አማራጮችን ሲጠቀም መቆየቱን ተናግረዋል። በዚህም በርካታ የሚባሉ አጀንዳዎችን መሰብሰብ መቻሉን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናግረዋል።
በርካታ የሆኑ ወገኖቻችን ከግብጽ ጀምሮ እስከ ደቡብ አፍሪካ፣ እንግዲህ ቦትስዋናንም፣ ኬንያንም፣ ምዕራቡንም ምስራቁንም አፍሪካ ውስጥ ያሉትን ወገኖቻችንን ጨምሮ ወደዚህ ወደ virtual ግንኙነቱ በመግባት ውይይት ካደረግን በኋላ አጀንዳዎቻችን እየሰጡ ነው ያለው። ብዙ አጀንዳዎች ተሰብስቧል። የአፍሪካ engagement የሚቀጥል ነው የሚሆነው። በተመሳሳይም ወደ አውሮፓ፣ እስያና ወደ trans Atlantic ወደ አሜሪካም ተመሳሳይ የ virtual ስራዎች ወይም ደግሞ የበይነመረብ ግንኙነቶች ይደረጋሉ።
በቀጣይም ኮሚሽኑ በምዕራባውያኑ ዘመን አቆጣጠር ከ August 23 እስከ August 30 2025 ድረስ በአሜሪካ ዋሽንግተን ዲሲ፣ በካናዳና በአካባቢው የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የሚሳተፉበት የአጀንዳ ማሰባሰብና የምክክር ሂደት እንደሚያከናውንም መስፍን አርአያ ተናግረዋል።
በአሜሪካ በተለምዶ DMV area የሚባለው ዋሽንግተን ዲሲ፣ በካናዳ ደግሞ ብዙ ወገኖቻችን በሚገኙበት ቶሮንቶ። ይሄ ማለት ግን በምስራቃዊው ወይም በሰሜናዊ ወይም በደቡብና በምዕራባዊ አሜሪካ ወይም የካናዳ ግዛት ሌሎች ብዙ ኢትዮጵያውያኖች የሉም ማለት አይደለም። ግን ቅድም በጠቀስኩት ምክንያት የበይነ መረቡ አካሄድ እንግዲህ አዋጭ ነው ተብሎ ነው እና በዋሽንግተን ዲሲ ከ August 23 ጀምሮ እስከ August 31 ድረስ ኮሚሽነሮች በዛ ይገኛሉ። ከዛ በቀጣይነት እንግዲህ የሚካሄደው ደግሞ ወደ ካናዳ ነው። ካናዳ ቶሮንቶ ላይ ተመሳሳይ ስራዎች ይሰራሉ።
በቀጣይነት ዩናይትድ ኪንግደም ለንደን ላይ፣ ከዚያ ቀጥሎ ደግሞ በስዊድን ስቶክሆልም ላይ ተመሳሳይ ስራዎች ይሰራሉ።
ኮሚሽነር መስፍን በመግለጫቸው የኮሚሽኑ ውግንና ለህገ መንግስቱና ለሀገሪቱ በመሆኑ ከየትኛውም የህብረተሰብ ክፍል የተሰበሰቡ ከ4000 በላይ የሚሆኑ አጀንዳዎችን በመለየት ለሚመለከተው አካል ተግባራዊ እንዲሆን በመላክና ተግባራዊነቱንም ተከታትሎ ለህዝቡ የማሳወቅ ኃላፊነት እንዳለበት አንስተው፣ ለአጀንዳ ማሰባሰብ ወደ ስፍራው ለሚያቀኑ ኮሚሽነሮች ተገቢውን ትብብር እንዲያደርጉላቸውም ጠይቀዋል።
ምክክር ኮሚሽኑን፣ ኮሚሽነሮቹና ሰራተኞቹን፣ ኤክስፐርቶቹን ጨምሮ የምጠይቀው ነገር ምንድን ነው? ይሄ ሀገራዊ አጀንዳን የምንሰበስብበት ነው። ኢትዮጵያ ሀገራዊ ምክክር ኮሚሽን ለማንም ሳይወግን የሚወግነው ለሁለት ወገኖች ብቻ ነው። አንደኛው እስኪነካ ድረስ ለምንተዳደርበት ህገ መንግስት፣ ሁለተኛው ደግሞ ለሀገራችን እና ዋናው ለሀገራችን ኢትዮጵያ ነው። በተረፈ ግን ሁሉንም ማህበረሰቦች፣ ሃይማኖቶች፣ ወጣት፣ ወንድ፣ አካል ጉዳተኛ፣ ሴት፣ አርብቶ አደር፣ አርሶ አደር ሳንል ሁላችንም ከሁላችንም የሚሰበሰቡት አጀንዳዎች በሁላችንም ተወካዮች አማካኝነት ቁጥሩ ወደ 4000 ገደማ የሚሆነውን እናንተንም በውጭ የምትኖሩ ኢትዮጵያውያንን ጨምሮ በጋራ ተነጥረው በወጡ አጀንዳዎች ላይ በመነሳት በጋራ የምንመክርበት አካሄድ ይኖረናል። እንግዲህ እነኛ መክረን ወደ መግባባት የምንደርስባቸው አጀንዳዎች በሙሉ እንግዲህ ወደ ተግባራዊ አካላት ይሰጣሉ። መተግበራቸውን ደግሞ የሀገራዊ ምክክር ኮሚሽን ተከታትሎ ለኢትዮጵያ ሕዝብ የማሳወቅ ደግሞ ከፍተኛ ኃላፊነት አለው።
ኮሚሽኑ ካለው ጊዜ አንጻር ለዚህ የምክክር ሂደት ጥሪ ያቀረበው በአጭር ጊዜ ቢሆንም ተሳታፊዎች የሚችሉ በአካል በስፍራው በመገኘት የማይችሉ ደግሞ ተወካዮቻቸውን በመምረጥ በምክክር ሂደቱ ላይ ተሳታፊ እንዲሆኑ ኮሚሽነሩ ጥሪ አስተላልፈዋል።
እንግዲህ ቅርብ ጊዜ ነው። ጥሪያችን በጣም አጭር ነው። ምክንያቱም ሌሎች ስራዎችን ስንሰራም ስለከረምን በዚህ በአጭር ጊዜ ውስጥ ነው ጥሪ የምናደርገው። ግን ይሄ ሀገራዊ ጥሪ ነው፣ ሁላችንም የሚመለከተን ስለሆነ በእርግጥ እንግዲህ ቀደም ብላችሁ ተዘጋጅታችሁ፣ ቀደም ብላችሁ ፕሮግራም ይዛችሁ፣ ምክንያቱም በውጭ የምትኖሩ እንደዚህ ብድግ ብላችሁ ወደየቦታው የምትሄዱበት ሁኔታ እንደ ልብ ስለማይመች ይገባናል። ሆኖም ግን የምትችሉ በሙሉ በተወካዮቻችሁ በወኪሎቻችሁ በኩል የኢትዮጵያ አሁን የአሁኑ ጊዜ እጅግ መሰረታዊ የሆነ ችግር በአጀንዳ መልክ ሊቀረጽ የሚገባው ምንድን ነው የሚለውን ካሁኑ ማብሰልሰል ብትጀምሩ እስካሁንም ታውቋቸዋላችሁ። እነኚህን ትክክለኛ አጀንዳ ናቸው ብላችሁ የምታስቧቸውን የግድ ወደ ዋሽንግተን ዲሲ ወይም ወደ ቶሮንቶ መሄድ አያስፈልግም። ባለው አጋጣሚ በበይነ መረባችን፣ ባለን ዌብሳይታችን፣ በፖስታ፣ በስልክ እና በተለያዩ አጋጣሚዎች እና ወደፊትም በእነኚህ ቦታዎች ላይ ለሚገኙ ጓደኞቻችሁ ወይም ቤተሰብ አባላቶቻችሁ አጀንዳዎቻችሁን መላክ ትችላላችሁ።
በዚህ ምክክር ሂደት ሀገሪቱ አሁን ላይ ላለችበት አለመግባባት መፍትሄ የሚሆኑ አጀንዳዎችን ነቅሰው የማውጣት ኃላፊነት እንዳለባቸውም አጽንኦት ሰጥተው ተናግረዋል።
ምንድን ነው በአሁኑ ሰዓት ሀገራችን ከመሳሪያ በስተቀር ያለው መፍትሄ ምንድን ነው? Dialogue ምንድን ነው? በዚህ በ dialogue ሂደት ውስጥ ያለውን እጅግ መሰረታዊ የሆኑ ሀገራዊ አጀንዳዎች፣ ሀገራዊ ፋይዳ ያላቸው አጀንዳዎች ምንድን ናቸው የሚለውን በዚህ ጊዜ ውስጥ ነቅሶ የማውጣት ኃላፊነት አለባቸው ብዬ አስባለሁ። ብዙ ጥያቄዎች ይኖሯቸዋል፣ ይገባኛል። ጥያቄዎቻችሁን እናውቃቸዋለን። ኮሚሽነሩ ምን ያህል ታማኒ ነው? ይሄ ሰውዬ፣ ይሄን ኮሚሽነር ወይም ያቺ ኮሚሽነሪት ከየት ነች? ምን አስተዋጽኦ ልታደርግ ትችላለች? ምን ያህል ገለልተኛና ወገንተኛ ልትሆን ትችላለች ወይም ላትሆን ትችላለች? ብዙ ጊዜ የሚነሱ ጥያቄዎች ምናልባት ይህን ኮሚሽን ያቋቋመው አሁን ያለው የሕዝብ ተወካዮች ምክር ቤት ስለሆነ የሕዝብ ተወካዮች ምክር ቤት ደግሞ በአብዛኛው ካለው ገዢ ፓርቲ ጋራ በከፍተኛ ሁኔታ ቁርኝት ያለው ስለሆነ ሊሰራ የሚችለው ላለው ገዢ ፓርቲ ነው የሚል ስሜቶች እንዳሉ እናውቃለን። እኛ 11 ኮሚሽነሮች የኢትዮጵያ ሕዝብ ተወካዮች ምክር ቤት ቀርበን ቃለ መሃላ የፈጸምነው ሁሉንም ብሔረሰቦች፣ ሁሉንም ሃይማኖቶች፣ ሁሉንም የማህበረሰብ ክፍሎች በእኩል ልናገለግል ነው። እጃችንን አውጥተን ህዝባችን ፊት የዚህም ፓርቲ ሆኑ አይሆኑም ህዝባችን ፊት ቃል የገባ ነው። ለሌገሲያችን፣ ለውርሳችን፣ በትክክል ለእምነታችን ለመስራት ነው ቃል የገባ ነው።
ኮሚሽኑ በተሰጠው ጊዜ ሁሉንም ባይባልም መሰረታዊ የሆኑ አጀንዳዎችን ለሚመለከተው አካላት በመስጠት ተፈጻሚ እንዲሆንና ሂደቱንም ተከታትሎ ለሕብረተሰቡ የማሳወቅ ኃላፊነት እንዳለበት አንስተው ይህንን ተፈጻሚ ለማድረግ ቃል በተገባው መሰረት እንደሚሰራም ዋና ኮሚሽነር መስፍን አርአያ ተናግረዋል። ኮሚሽኑ ከሰሞኑ በደቡብ አፍሪካ ከሚኖሩ ኢትዮጵያውያን ጋር ያደረገው የምክክርና የአጀንዳ ማሰባሰብ ሂደቱን አጠናቅቆ አጀንዳ መቀበሉን መግለጹ አይዘነጋም።
እየተገባደደ በሚገኘው የ2017 ዓ.ም. ብቻ ከ95 ሺህ በላይ በተለያዩ ዓለማት በችግር የወደቁ ኢትዮጵያውያን ስደተኞች ወደ ሀገር ቤት መመለሳቸው ተገለጸ። ወደ ተለያዩ ክፍላተ ዓለም በህገወጥ መንገድ ሄደው ለጉዳትና ለእንግልት የተዳረጉ ከ95 ሺህ በላይ ኢትዮጵያውያን ዜጎች ወደ ሀገር ውስጥ መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር ለአሻም ገልጿል። ሚኒስቴሩ ለአሻም እንደገለጸው ከሆነ ከስደት ተመላሽ ለሆኑ ዜጎች የተለያዩ ድጋፎች እየተደረገላቸውም ተብሏል። ቴዎድሮስ ፍቅሩ ተጨማሪ አለው።
በርካታ ኢትዮጵያውያን በህገወጥ መንገድ ወደ ተለያዩ ክፍለ ዓለማት ይሸጋገራሉ። በዚህም ከጉዞ ጀምሮ እስከ ሞት የደረሰ በርካታ ጉዳትና እንግልት ይደርስባቸዋል። ይህን ጉዳትና ሞት በርካታ ዓለም አቀፍ የመገናኛ ብዙኃን አውታሮች ሲዘግቡትና ብዙዎች ለሚደርሱት ጉዳቶች ሀዘኔታቸውን ሲገልጹ መታሰብ ተለምዷዊ ሆኗል። እነዚህን እንግልትና ጉዳት የሚደርስባቸውን ዜጎች ወደ ሀገር ውስጥ እንዲመለሱ እየሰራ በሚገኘው የሴቶችና ማህበራዊ ጉዳይ ሚኒስቴር የህገወጥ የሰዎች ዝውውር መከላከል የተመላሽ ዜጎች ድጋፍና ክትትል መሪ ስራ አስፈጻሚ የሆኑት ደረጀ ጠጊበሉ በውጭ ሀገራት በአስቸጋሪ ሁኔታዎች ውስጥ ያሉ ዜጎች በዚህ ዓመት ብቻ ከ95 ሺህ በላይ ዜጎች ወደ ኢትዮጵያ መመለሳቸውንና መንግስትም ይህንን ስራ አጠናክሮ እንደሚቀጥል ለአሻም ገልጸዋል።
የሄዱና በማቆያ ቦታ ውስጥ ወይም በአስቸጋሪ ሁኔታዎች ውስጥ ያሉ ዜጎች በብዛት አምጥተናል። በዚህ ዓመት ብቻ ከ95 ሺህ በላይ ዜጎችን አምጥተናል። ስለዚህ አሁን ያሉትን በችግር ውስጥ የነበሩትን ዜጎች በሙሉ ለማምጣት ተሞክሯል። ስለዚህ ወደፊትም እንደዚህ አይነት ሁኔታዎች ውስጥ ያሉ ዜጎች ካሉ ይመጣሉ። የሚቆም ነገር የለም እና አሁንም ካሉ ከዛ ሀገር መንግስት ጋር ተነጋግሮ የማስመጣት ስራው የሚቆም አይነት ስራ ሳይሆን መንግስት የዜጎቹ ጉዳይና ትኩረት ሰጥቶ የማስመለስ ስራውን እየሰራ ነው ያለው። አሁን በቅርቡ ሞዛምቢክ ከታንዛኒያ የመጡ አሉ። እንደገና ከሌሎች ሀገራትም እንደዚሁ በችግር ውስጥ ያሉ ዜጎችን የተቀበልንባቸው ሁኔታዎች ነው ያሉት።
እነዚህ ከስደት ተመላሽ ዜጎች ወደ ሀገራቸው በሚመለሱበት ወቅት የተለያዩ ችግሮች እንደሚያጋጥማቸው ይታወቃል። እንዲሁም ለስደት ውጭ ሀገራት በሄዱበት ወቅት የተለያዩ አካላዊና ስነ ልቦናዊ ጉዳት እንደሚያጋጥማቸው ይታያል። ሌላኛው ደግሞ ወደ ሀገር ውስጥ ከተመለሱ በኋላ የስራ እድል ከማግኘት ጋር በተያያዘ ስደተኞች ለችግር ሊጋለጡ ይችላሉ። ከዚህ ጋር በተያያዘ ደረጀ ከስደት ተመላሽ ለሆኑ ዜጎች ድጋፍ እንደሚደረግላቸው ከአሻም ለቀረበላቸው ተጠይቅ ምላሽ ሰጥተዋል።
በተለያዩ ሁኔታዎች ውስጥ ነው የሚገኙት። አንደኛ ወደ አካባቢያቸው ወደ መጡበት አካባቢ ወይም ማህበረሰብ እንዲቀላቀሉ ከቤተሰባቸው ጋር እንዲቀላቀሉ ይደረጋል። በዚህ ሂደት ውስጥ የሚመለከታቸው ቢሮዎች በኃላፊነት ተረክበው የስራ እድል የሚፈጠርላቸውን የስራ እድል እንዲፈጠርላቸው የማድረግ፣ የጤና የስነ ልቦና ድጋፍ የሚያስፈልጋቸውን እንደዚሁ እንደዚህ አይነት ድጋፎች እዚሁ ከፌዴራል ጀምሮ እነዛን ድጋፎች የተሰጣቸው ከማህበረሰቡ ጋር እንዲቀላቀሉ ነው የሚደረጉት። አንዳንድ ደግሞ የአካል ጉዳት የደረሰባቸው ወይ የአእምሮ ጤና ችግር የገጠማቸው ካሉ ደግሞ ለረጅም ጊዜ ወደ ቤተሰብ ከመቀላቀላቸው በፊት የአካል ጉዳት የደረሰባቸው ከሆኑ ምናምን የመሳሰሉ ድጋፍ ተደርጎላቸው ወደ አካባቢያቸው ይቀላቀላሉ። አንዳንዶችም ደግሞ በዚሁ በተለያዩ ረጂ ድርጅቶች አማካኝነት ስራ እድል እየተፈጠረላቸው ፌዴራል ላይ እየሰሩ ያሉ ዜጎቻችን አሉ። እንዲሁ ደግሞ የጤና ችግር የገጠማቸው ሰዎች ደግሞ በሆስፒታል ረጅም ጊዜ ሕክምና ድጋፍ የሚያስፈልጋቸው ከሆኑ እዛው ቆይተው ድጋፍ እየተደረገላቸው ያሉበት ሁኔታ ነው ያሉ። እንግዲህ ሙሉ ለሙሉ ድጋፍ ለማድረግ የተለያየ እንትኖች አንዳንዴ የራሳቸውም ከመንግስት የሚደረገውን ድጋፍ ፍላጎቱም ላይኖራቸው ይችላል። በራሳቸው አቅም ያላቸው መስራት የሚችሉ ሊኖሩ ይችላሉ።
ህገወጥ ስደት አሁን ላይ ከአመት አመት እየቀነሰ ነው ያሉት መሪ ስራ አስፈጻሚው አሃዞችን ጠቅሰው ይህንን አብራርተዋል።
ዜጎች አሁን ባለው ሁኔታ አብዛኛው ግንዛቤ ያላቸው የሚያሳየውን ደግሞ አመት አመት በነበሩ ሂደቶች የምናየው ከ100,000 ያልዘለለ ነው። በመደበኛ ስርዓት ተጠቅመው የሚሄዱት። አሁን ግን ወደ 400,000 አካባቢ የሚደርስ በአንድ አመት ውስጥ ዜጎች የመደበኛውን ውጭ ሀገር ስምሪት ተከትለው የሄዱበት ሁኔታ የሚያሳየው ግንዛቤያቸው እያደገ መምጣቱንና መደበኛውን መምረጣቸውን የሚያሳይ ነው። ስለዚህ ወደፊት በዚህ ከቀጠለ ዜጎች ከህገ ወጡን አካሄድ ላይመርጡት ይችላሉ ተብሎ ይታሰባል።
በህገ ወጥ የሰዎች ዝውውር ላይ ዋነኛ ተሳታፊ የሆኑ አዘዋዋሪዎች ከድርጊታቸው እንዲቆጠቡ የሴቶችና ማህበራዊ ጉዳይ ሚኒስቴር አሳስቦ በእነዚህ ግለሰቦች ላይ ጠንካራ እርምጃ መውሰድ እንዲቻል ህብረተሰቡ ጥቆማ በመስጠት የበኩሉን ትብብር እንዲያደርግ መልእክቱን ከጥቂት ቀናት በፊት በማህበራዊ ትስስር ገጹ ማስተላለፉ ይታወሳል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከወጣቶች፣ ሴቶችና አካል ጉዳተኞች ጋር በባህር ዳር ከተማ ውይይት ለማድረግ ሊያቀና መሆኑን ለአሻም ገለጸ። ኮሚሽኑ ውይይቱን በሁሉም የክልል አካባቢዎች ተዘዋውሮ ለማድረግ እቅድ እንዳለውም ጠቁሟል። አዲስ እንግዳ ሰው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከዚህ ቀደም ለአጀንዳ ማሰባሰብ ተዘዋውሮባቸው ወደ ነበሩት የክልል አካባቢዎች በድጋሚ በማቅናት ከሴቶች፣ ወጣቶችና አካል ጉዳተኞች ጋር ውይይት ሊያካሄድ መሆኑን አስታወቀም። ኮሚሽኑ ነሐሴ 9 በባህር ዳር የሚጀምረው ይህ መድረክ ከ300 በላይ ታዳሚዎች ይሳተፉበታል ብሎ እንደሚጠብቅና አጠቃላይ መድረኩን አስመልክተው ማብራሪያ የሰጡን በኮሚሽኑ የተደራሽነትና አጋርነት ከፍተኛ ባለሙያ የሆኑት ፍሬሰናይ ገበየሁ ናቸው።
እንግዲህ እነዚህ አካላት በቀጣይነት በሀገራዊ ምክክር ሂደቱ የሚከናወኑ ተግባራት ላይ በቂ ግንዛቤ እንዲያገኙ፣ በማህበረሰብ ንቅናቄ ውስጥም ጉልህ ሚና እንዲኖራቸው የሚያስችል የተለያዩ መርሃ ግብሮችን ቀርጸናል። እና እንግዲህ ይህን መርሃ ግብር እንዳጠቃላይ በተለያዩ ክልሎች ወጣቶችን ማዕከል ያደረገ የግንዛቤ ማስጨበጥ ስራ፣ የእነሱንም ተሳትፎ ሊያጎላ የሚችል ስራዎችን ማከናወን እንጀምራለን ማለት ነው።
የውይይት መድረኩ በሁሉም የሀገሪቱ የክልል አካባቢዎች ይካሄዳል ያሉት ኃላፊው፣ ይህ ስራ ሀገራዊ ምክክር ኮሚሽን በዋናነት ከሚያከናውነው ስራ በተጓዳኝ የሚከናወን መሆኑንም ኃላፊው ገልጸዋል። በባህር ዳር የሚጀመረው ይህ መድረክ ከወጣቶች እንደሚጀመርም ነው የተናገሩት።
በባህር ዳር በምናደርገው የወጣቶችን ያሳተፈ የውይይት መድረክ አጠቃላይ ወጣቶች በሀገራዊ ምክክር ሂደቱ ያላቸውን ሚናና አስተዋጽኦ ለማጠናከር ጭምር ነው። በሂደቱም በአጀንዳ ልየታውም በአጠቃላይ ተሳትፎ ያላደረጉም ወጣቶችን በዚህ የውይይት መድረክ እንዲሳተፉ በማድረግ በየአካባቢያቸው፣ በየሚኖሩበት አካባቢ፣ በስራ ድርሻቸው በሁሉም የሀገራዊ ምክክር ሂደትን ይበልጥ ወደ ታች እንዲያወርዱም ለማድረግ ነው ይህንን የምክክር ውይይት መድረክ የምናከናውነው ማለት ነው። ስለዚህ ሁሉም ወጣቶች ተሳታፊ የሚሆኑበትን አሰራር ዘርግተናል። ይበልጥ በተማሪዎች፣ በዩኒቨርሲቲ ተማሪዎች፣ በምሁራን፣ በወጣት ምሁራን እንዲሁም ደግሞ በተለያየ ማህበራትና አደረጃጀት ውስጥ ያሉ ወጣቶችን ማዕከል አድርገን ነው ይህንን የውይይት መድረክ የምናከናውነው ማለት ነው። እንግዲህ በቀጣይ በአማራ ክልል ይህንን ሂደት እንጀምራለን፣ በሌሎችም ክልሎች እናስቀጥላለን ማለት ነው።
በመድረኩ ላይ ከዚህ ቀደም ኮሚሽኑ ባከናወነው የአጀንዳ ማሰባሰብና የምክክር መድረክ ላይ ተሳታፊ ያልነበሩ ወጣቶች፣ ሴቶችና አካል ጉዳተኞች ተሳታፊ እንደሚሆኑም ይጠበቃል ብለዋል። በዚህ መድረክ የሚነሱ ሀሳቦች ለሀገራዊ ጉባኤው በግብአትነት እንደሚካተቱ የሚገልጹት ኃላፊው የሚጣል ሀሳብ አለመኖርንም አጽንኦት ሰጥተው ተናግረዋል።
ከዚህኛው መድረክ ምንም የሚጣል ነገር አይኖርም። በውይይት የሚነሱ ሀሳቦች ሁሉ ይወሰዳሉ ብለን ነው የምንወስደው። በተሳትፎ ሂደት ባለፈው ተሳትፎ ላይ ያልተገኙ ወጣቶች የሚያነሷቸውን አጀንዳዎች፣ ሀሳቦች እንወስዳለን። ይበልጥ ለአሰራራችን ድጋፍ ይሆናሉ ብለንም ስለምናስብ እነሱን እንወስዳለን ብለን ነው የምናስበው።
መድረኩ በቀጣይ የክልሉ ሌሎች አካባቢዎች ጨምሮ በትግራይና በሌሎች ክልሎችም እንደሚከናወን ከወዲሁ ያስታወቁት ኃላፊው ወጣቶች በዚህ ሀገራዊ ምክክር መድረክ ትልቅ አስተዋጽኦ እንዳላቸው ይታመናል ሲሉ ቀጣይ በሚከናወኑ መሰል መድረኮች ላይ ተሳታፊ እንዲሆኑ ጥሪ አቅርበዋል።
የነርቭ ዘንግ ክፍተት ህመምን እርግዝናን በእቅድ በማድረግ መከላከል ያስችላል ተባለ። የዚሁ ህመም የአፈጣጠር ችግሩ ከሌሎች የአፍሪካ ሀገራት ጋር ሲነጻጸር በኢትዮጵያ ያለው ከፍተኛ ነው ተብሏል። ብርሃን እሸቴ ተጨማሪ አለው።
በኢትዮጵያ ከ70 እስከ 75% የሚሆኑ ህጻናት የነርቭ ዘንግ ክፍተትና ከመጠን በላይ የሆነ የጭንቅላት ውሃ ክምችት ህመም ያለባቸው ነው እንደሚወለዱ ተገልጿል። ህመሙ በምግብ ንጥረ ነገሮች እጥረት እንደሚከሰት ትኩረቱን በዘርፉ ላይ አድርጎ የሚሰራው የሆፕ ኤስቢኤች መስራችና ዋና ስራ አስኪያጅ የሆኑት ቤዛ በሻህ ተናግረዋል። ህመሙ በመጀመሪያው የእርግዝና ወር የሚፈጠር ችግር ነው ሲሉ ቤዛ አብራርተዋል። በሴቷ ደም ውስጥ ሊኖር የሚገባው የፎሊክ አሲድ ባለመኖሩ እንደሚከሰትም አብራርተዋል።
ይሄ የአፈጣጠር ችግር spina bifida የምንለው የነርቭ ዘንግ ክፍተት ነው የሚባለው። Hydrocephalus የምንለው ደግሞ የጭንቅላት ውሃ ከመጠን በላይ ክምችት ማለት ነው። በዋናነት እንዳልነው በ vitamin B9 እጥረት ወይም ደግሞ vitamin B9 folic acid በሚባለው የጥቃቅን የምግብ ንጥረ ነገር ይሄ ችግር ያው በመጀመሪያው የእርግዝና ወር የሚፈጠር የአፈጣጠር ችግር ነው። ይሄም ደግሞ በዋናነት vitamin B9 ወይም folic acid በሴቷ ደም ውስጥ በበቂ መጠን ባለመኖሩ ለጽንሱ ማቅረብ ባለመቻሏ የሚፈጠር የአፈጣጠር ችግር ነው በአብዛኛው ማለት ነው። ይሄ ደግሞ ከአጠቃላይ ክስተቱ ከ70 እስከ 75% የሚሆነውን የአፈጣጠር ችግር በዚህ ምክንያት ነው የሚፈጠረው ማለት ነው።
በሽታውን መከላከል እንደሚቻል የገለጹት ስራ አስኪያጇ እርግዝናን ማቀድ ያስፈልጋል ብለዋል። ከዛ በተጨማሪም የነርቭ ዘንግ እድገት የሚፈጠረው ጽንስ ከተፈጠረበት ዕለት ጀምሮ እስከ 28ኛው ቀን ድረስ በመሆኑ በቂ የፎሊክ አሲድ ሊኖር ይገባል ሲሉ አብራርተዋል። ጠቃሚ ንጥረ ነገር ያለው ምግብ መመገብ እንደሚገባም ገልጸዋል።
መከላከል የምንችልበት መንገድ በመጀመሪያ እርግዝናን ማቀድ ይፈልጋል። ብዙ ጊዜ ደግሞ እኛ እርግዝናን አቅደን ስላልሆነ የሚከሰተው ከእርግዝና ወይም ጽንስ ከተፈጠረበት የመጀመሪያ ቀን ጀምሮ እስከ 28ኛው ቀን ድረስ ነው ዋና ዋና የነርቭ ዘንግ development የሚካሄደው። ስለዚህ በእነዚህ ቀናት በቂ የ folic acid ክምችት በእናትየው ውስጥ ከሌለ ጽንሱ በዚህ ችግር ሊጎዳ ይችላል ማለት ነው። ስለዚህ ይሄንን ለመከላከል በዋናነት ከአንድ ወር በፊት ማንኛውም ሴት፣ ለእርግዝና ተጋላጭ የሆነች ሴት ራሷን በ folic acid እንዲሁም በሌሎች ጠቃሚ የምግብ ንጥረ ነገሮች ብቁ ማድረግና ዝግጅት ማድረግ ይኖርባታል።
ቤዛ አክለውም በኢትዮጵያ በዓመት ውስጥ ከ20 ሺህ እስከ 50 ሺህ ህጻናት እንደሚወለዱ ተናግረዋል። የአፈጣጠር ችግሩ ግን ከሌሎች የአፍሪካ ሀገራት ጋር ሲነጻጸር በኢትዮጵያ ያለው ከፍተኛ እንደሆነ አብራርተዋል። ህመሙ ያለባቸው ሰዎች ለአካላዊና ስነልቦናዊ ችግሮች ተጋላጭ መሆናቸውንም ገልጸዋል።
በእኛ ሀገር ቅድም እንዳያችሁትም ያው ከ20 እስከ 50 ሺህ ልጆች በአመት ይወለዳሉ። ይሄ ማለት average ኡን ስናየው ወደ 30 ሺህ አካባቢ ልጆች በየአመቱ ከዚህ አፈጣጠር ችግር ጋር ይወለዳሉ ማለት ነው። ይሄ የአፈጣጠር ችግር ከሌሎች የአፍሪካ ሀገሮች ተጋላጭነት ጋር ስናየው በጣም ከፍተኛ በሚባል ደረጃ የኛ ከፍ ያለ ነው። ይሄም ደግሞ የህይወት ዘመን የጤንነታቸው ላይ፣ አካላዊ፣ አእምሯዊ ጤንነታቸው ላይ ትልቅ ጫና የሚያስከትል የአፈጣጠር ችግር ነው ማለት ነው።
ለነርቭ ዘንግ ክፍተት ህመም አስፈላጊው ትኩረት አለመሰጠቱና በቂ ግንዛቤ አለመኖሩ ለህመሙ መስፋፋት ምክንያት ሆኗል ተብሏል።
ሴቶች የሚደርስባቸውን ጥቃት ለመከላከል ራሳቸውን በንቃት መጠበቅ አለባቸው ሲሉ የጋምቤላ ክልል ርዕሰ መስተዳድር አለሚቱ ኡመድ አሳስበዋል። መስከረም አዲሱ።
በኢትዮጵያ የሚገኙ በርካታ ሴቶች በተለያዩ ጊዜያቶችና ሁኔታዎች ጥቃቶች እየደረሱባቸው እንደሆነ በተለያዩ ጊዜያቶች የሚወጡ መረጃዎች ይጠቁማሉ። ከዚህ ጉዳይ ጋር ተያይዞ የጋምቤላ ክልል ርዕሰ መስተዳደር አለሚቱ ኡመድ በሴቶች ላይ የሚደርሱ ጥቃቶችን በተመለከተ ማብራሪያ ሰጥተዋል። እንደሳቸው ገለጻ ከሆነ በዝቅተኛ የኑሮ ደረጃ ላይ የሚገኙ ሴቶች የሚደርስባቸው ጥቃት አካላዊ ጥቃት ብቻ ሳይሆን የመብት ጥቃትም እንደሚደርስባቸው ገልጸው ይህንን የመብት ጥሰት በተመለከተም ሴቶች መብታቸውን አውቀው መብታቸውን እንዲያስከብሩ በመጀመሪያ ደረጃ ሴቶች ንቁ ሊሆኑ ይገባል ብለዋል። ለዚህም ሴቶችን ማብቃት እንደሚገባና በኢኮኖሚም ብቁ ማድረጉ አስፈላጊ ነው ይላሉ።
እንግዲህ በዝቅተኛ ኑሮ ደረጃ ላይ ያሉ ሴቶች ጥቃት ሲባል እንግዲህ የአካል ጥቃት ብቻ አይደለም፣ መብታቸውም ይጠቃሉ ብዙ ጊዜ። ስለዚህ ይህንን የመብት ጥሰትን በሚመለከት መብታቸውን አውቆ በየትኛውም ቦታ ላይ መብታቸውን ማስከበር እንዲችሉ የመጀመሪያ ስራ መሆን ያለበት የሚደርስባቸውን ጥቃቶች ለመከላከል መጀመሪያ ንቁ መሆን አለባቸው። ስለዚህ ንቁ እንደሆኑ እነሱ ላይ ስራ ይሰራል ማለት ነው። የሚመለከታቸው አካላት እነዚህን አካላት የማብቃት፣ የራሳቸውን መብት አውቆ ደግሞ ለመብታቸው እንዲቆሙ የማድረጉ ስራ መጀመሪያ አቅማቸው መገንባት ያስፈልጋል። ቀጥሎ ደግሞ በኢኮኖሚ ዘርፍ ለሚሰሩ ስራዎች ግንባር ቀደም ሆኖ እንዲሳተፉ የእነሱን ድጋፍ አስፈላጊ ነው።
አያይዘውም ሁሉም ዜጋ ሴቶችና ህጻናትን በፋይናንስ እንዲሁም በሀሳብ ሊያግዝ እንደሚገባ ተናግረዋል። ከዚህ በተጨማሪ ያለ እድሜያቸው ቤተሰብ በማስተዳደር ኃላፊነት ያለባቸው ህጻናት መኖራቸውን አንስተው ለእነዚህ ህጻናት ድጋፍ የማድረጉ ጉዳይ የሁሉም ኃላፊነት መሆኑን አስረድተዋል።
በስልጠና፣ በፋይናንስም፣ በሀሳብ እያንዳንዱ ደግሞ በሚኖርበት አካባቢ ዝቅተኛ ኑሮ ደረጃ ላይ ያሉ እናቶችን፣ ህጻናትም በቤተሰብ ደረጃ ቤተሰባቸውን የሚያስተዳድሩ ህጻናት አሉ። ቤተሰብ አርፎባቸው ወይም በተለያየ ምክንያት ቤተሰባቸውን የሚያጡ ነገር ግን እርስ በራሳቸው የሚያሳድጉ ስለሚኖሩ እነዚህን ህብረተሰብ ክፍሎች ሁሉም ትኩረት አድርጎ ድጋፍ በማድረግ እንግዲህ ሰው እንደ ሰው የማይታየው ምንም ሳይኖረው ሲቀር ነው የምናውቀው። ግን ሰርቶ ራሱን መለወጥ እንደሚችል የአስተሳሰብ ለውጥ እንዲያመጡና ሰርቶም ራሳቸውን መቀየር እንደሚችሉ ይህን ለማድረግ ደግሞ የሚመለከታቸው የመንግስት አካላት፣ ሌሎችም የህብረተሰብ ክፍሎች በጋራ ተባብረን የነዚህን የህብረተሰብ ክፍሎችን የማብቃት ስራ መስራት ያስፈልጋል።
በሴቶችና ህጻናት ላይ የሚደርሰውን ጥቃት ቀላል አይደለም። ይህንንም ጥቃት ለመከላከል ከፍተኛ ትኩረት ያስፈልጋል ያሉት አለሚቱ ኡመድ ጥቃት በሚያደርሱ አካላት ላይ ህጋዊ እርምጃዎች መወሰድ እንዳለበትም አስምረውበታል። ይህንን በተመለከተም የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር ትኩረት ሰጥቶ እየሰራ ያለው ጉዳይ መሆኑንም ገልጸዋል።
ጥቃቶችን የመከላከል ደግሞ ከፍተኛ ትኩረት መስጠት ያስፈልጋል። እንግዲህ የአካል ጥቃቶች ይኖራሉ። በተለያየ መልክ የሚደርሱ ጥቃቶችን ጥቃት ደርሶባቸው ስታይ ደግሞ የህግ ወይንም ህጋዊ እርምጃ ሊወሰድ የሚቻልበት ሁኔታዎች እንዲፈጠር የማድረግ ስራ መስራት ያስፈልጋል። እንደ ሀገርም በአሁኑ ሰዓት እንግዲህ የጥቃት ፈጻሚዎች የምዝገባ ስርዓት ግንባታው አልቆ ወደ ስራ ለማስገባት እየተሰራ ነው ያለው በሚኒስቴር መስሪያ ቤቱና እነዚህ ጥቃት ያደረሱ አካላትን ቀጣይ ለሚያገኙት አገልግሎት ወይም በየትኛውም ቦታ ላይ ቢገኙ እነዚህን አካላት በቀላሉ መለየት የሚያስችል ከዛ አገልግሎት ማግኘት እንዳይችሉ የሚያደርግ ስርዓት ስለሆነ ሚኒስቴር መስሪያ ቤቱ ከተለያዩ አካላት ጋር በጋራ በመሆን ስራ እየሰራ ስለሆነ ይህንን ደግሞ እንግዲህ ሁሉም እንደ ክልል ወስደን መስራት ያስፈልጋል። ምክንያቱም አንዱ አድጎ አንዱ መውደቅ የለበትም።
ርዕሰ መስተዳድሯ በዝቅተኛ የኑሮ ደረጃ ላይ የሚገኙ ሴቶች መታገዝ አለባቸው ሲሉም መልእክታቸውን አስተላልፈዋል።
ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። የሀገራዊ ምክክር ኮሚሽን በአሜሪካ፣ በካናዳና በአውሮፓ የምክክርና አጀንዳ የማሰባሰብ ስራውን ሊያካሂድ መሆኑን አስታወቀ። እየተገባደደ በሚገኘው የ2017 ብቻ ከ95 ሺህ በላይ በተለያዩ ዓለማት በችግር የወደቁ ኢትዮጵያውያን ስደተኞች ወደ ሀገር ቤት መመለሳቸው ተገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከወጣቶች፣ ሴቶችና አካለ ጉዳተኞች ጋር በባህር ዳር ከተማ ውይይት ለማድረግ ሊያቀና መሆኑን ለአሻም ገለጸ። ከውጭ ሩዋንዳ ለተባበሩት መንግስታት ድርጅት በኮንጎ ህዝባዊ እልቂት ውስጥ ሚና እንዳልነበራት አስተባበለች። በጋዛ ከ100 በላይ ህጻናት በምግብ እጦት መሞታቸው ተከትሎ ለሰብአዊ እርዳታ ሰጪ ድርጅት አስቸኳይ ድጋፍ ተጠየቀ። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ፑቲን ተኩስ አቁም ሀሳብ ይዞ ከመቅረብ ይልቅ ለአዲስ ጥቃት እየተዘጋጀ ነው ሲል ወቀሳ ሰነዘሩ። ለዛሬ ዕለተ ማክሰኞ ነሐሴ 6 ቀን 2017 ዓ.ም ያሰናዳንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ የዕለቱ ተረኛ አሳላፊ መሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን!